ዛሬ በሉኝ፣ እግዚአብሔር በሉ ለእኔ ያዘጋጀውን መልካምነት እካፈላለሁ። እስቲ እካፈላለሁ። በኢየሱስ ስም መካፈል ይሆንላችኋል። ዛሬ አንድ ሰው በጎነትን ይካፈላል፣ ደስታን ይካፈላል፣ በረከትን ይካፈላል፣ ኃይልን ይካፈላል፣ ሞገስን ይካፈላል፣ ሕይወትን ይካፈላል። በኢየሱስ ስም ሆነባችሁ። እግዚአብሔር በዚህ እንዳለ ለሚያምን ሰው እናገራለሁ። እግዚአብሔር በዚህ እንዳለ ለሚያምን ሰው እናገራለሁ። በኢየሱስ ክርስቶስ ስም በፊት ላለው ዘመን የሚሆን በጎነትን ዛሬ ታገኛለህ። ይኸውላችሁ እግዚአብሔር ዛሬ ይነካችኋል። ማንኛውንም ማሰሪያ ከህይወታችሁ ላይ ይበጥሳል። ማንኛውንም ገደብ ከላያችሁ ላይ ያነሳል። ማንኛውም ኃይላችሁን ጥቂት ያረገ ነገር በኢየሱስ ስም ህይወታችሁን ይለቃል። መጽሐፍ ከእርግማን አሰራሮች አንዱ እንደዚህ ይላል። ኢዮብ ምዕራፍ 18 ላይ ሲናገር በጨለማ የሚኖር ሰው ወይም የጨለማ መንግስት የሚያጠቃው ሰው በህይወቱ ላይ ምን እንደሚገለጥ ሲናገር እንደዚህ ይላል፣ የኃይሉም እርምጃ ትጠባለች ይላል። አሁን ተራመድ ሲባል አንድ ሰው እንደ ኃይሉ መጠን ይራመዳል። ማሰሪያ ሲኖር ግን ኃይል እያለው የእርምጃው መጠን ይጠባል፣ ጥቂት ይሆናል። ዛሬ ማሰሪያ ከላይ ላይ ይበጠሳል፣ ከነፍስ ላይ ይበጠሳል። ማሰሪያ በኢየሱስ ስም ከህይወት ላይ ይበጠሳል። በኢየሱስ ስም ይበጠሳል። ማሰሪያ ከላይ ላይ ይራገፋል ማለት እንደ አቅም መጠን ማድረግ ትጀምራለህ። እንደ አቅም መጠን መስራት ትጀምራለህ። እንደ ውስጥ ሐሳብ መጠን መለቀቅ ትጀምራለህ። የሚገድብህ አይኖርም። በኢየሱስ ስም አይኖርም። ዛሬ በሎ እግዚአብሔር በሎ ለእኔ ያዘጋጀውን መልካምነት እካፈላለሁ፣ እካፈላለሁ። በኢየሱስ ስም ተካፍላችሁ መውጣት ይሆንላችኋል። ይኸውላችሁ ያዕቆብ 12 ልጆች አሉት እና ልጆቹን ጠራቸውና እንዲህ አለ፣ በኋለኛው ዘመን የሚያገኛችሁን ልንገራችሁ አላቸው። እና እየነገራቸው ንፍታሌም የሚባለው ልጁ ጋር ሲደርስ እንዲህ አለ፣ አንተ ማለት አለ የተፈታ ሚዳቋ ነህ። ሚዳቋ ልጆቹን ብዙውን ስታዩ ከእንስሳ ባህሪ ጋር ያያይዛቸዋል። ለምሳሌ ይሁዳ ብሎ ደቦል አንበሳ ነው ይላል። ይሳኮር ብሎ አጥንተ ብርቱ አህያ ነው ይላል። ልጆቹን ከእንስሳ ባህሪ ጋር ያያይዛል። ንፍታሌምን እንዲህ አለው፣ አንተ ማለት የተፈታ ሚዳቋ ነህ። የሚዳቋ ባህሪ ምን አይነት ነው? ለምሳሌ የዳዊትን ኃያላን ስታዩ ብዙ ኃያላን ዙሪያው አሉ። የተለያየ ታለንት አላቸው፣ የተለያየ አቅም አላቸው። አንዳንዶቹ በግራና በቀኝ እጃቸው ቀስት ይለጥጣሉ ይልና የራስ ጸጉር እንኳን አይስቱም ይላል። የራስ ጸጉር ማይስቱ ኃያል አሉት። ሁሉም ግን እንደሱ አይነት ቀስት ወርዋሪዎች አይደሉም። አንዳንዶቹ ይልና በተራራ ላይ እንደ ዱር ሚዳቋ ፈጣን ናቸው ይላል። ንፍታሌም ማለት የተፈታ ሚዳቋ ነው ሲል ፈጣን ሯጭ ነው፣ የሚገድብህ አይኖርም። ፈጣን ሯጭ ነህ አለው። ፊት የሚቆም አይኖርም። አሁን ሚዳቋ ታስራ ታስራ አቅሟ መፍጠን ነው፣ መሮጥ ነው። ኃይል አላት፣ ጉልበት አላት። ግን እስረኛ ብትሆንስ? እስረኛ ብትሆን፣ ምንም ፈጣን ብትሆን፣ ምንም ሯጭ ብትሆን፣ የመሮጥ ተፈጥሮ ቢኖራት እንኳን ማሰሪያው ኃይሏን በአግባብ እንዳትገልጥ ያደርጋታል። እስራት ከህይወት ላይ ይበጠሳል ማለት አቅሙ እያለ ማድረግ እየቻልክ የተለያየ ነገር ገድቦ ቢሆን በኢየሱስ ስም ዛሬ ከመንገድ ላይ ተነሳ። ዛሬ ከቤት ላይ ተነሳ። ዛሬ ከአይምሮ ላይ ተነሳ። ማንኛውም ገደብ በሉኝ፣ አቅሜን እንዳልገልጥ የሚከለክል በሉኝ፣ ዛሬ ከቤት ላይ ሲነሳ እያየ ተናገር። ዛሬ በኢየሱስ ስም ከሕይወት ላይ ተነሳ። ማንኛውም ገደብ በለው፣ ማንኛውም አቅሜን ጥቂት የሚያደርግ ዛሬ ተነሳ በለው፣ ዛሬ ተነሳ በለው፣ ዛሬ ተነሳ በለው፣ በኢየሱስ ስም ተነሳ። ኢየሱስ ክርስቶስ ጌታ ነው። በኢየሱስ ስም እኔ በላያችሁ ላይ ተነብያለሁ። የእምነትን ቃል በላያችሁ እናገራለሁ። ይኸውላችሁ አንድ ቀን አንድ ሰው ታሟል፣ ሆስፒታል ገብቷል ብለው ደወሉልኝና ላየው የሚገባ ሰው ስለነበር ሆስፒታል ሄድኩኝ እና ሳየው ምንም ራሱን አያውቅም፣ ትንፋሹ እንኳን አይሰማም ማለት ነው። እና ይህን ሰዓት ላይ ነው አየሁትና በቃ ወደ ቤት እየሄድኩ እንዲህ ብዬ አሰብኩኝ፣ ዛሬ ካደረ ይገርማል አልኩኝ። ዛሬ አድሮ ሳይሞት ማለት ነው፣ ሳይሞት እስከ ነገ ካደረ በጣም ይገርማል ብዬ እያሰብኩ ነው የሚሄደው። እና እግዚአብሔር አንድ ቃል ወደ ውስጥ ያመጣና አባነነኝ። በደረቁ አጥንቶች ላይ ትንቢት ተናገር የሚል ማለት ነው። ህመሙ ምንድን ነው ብዬ ስጠይቃቸው ቤተሰቦቹን የጉበት ካንሰር ነው ተብሏል። ከዛ በደረቁ አጥንቶች ላይ ትንቢት ተናገር የሚል ድምፅ ሰማሁኝና ቤት ገብቼ ቃሉን አውጥቼ በደንብ አየሁት። ከዛ መተንበይ ጀመርኩ። ስሙን እየጠራው አጥንቶቹን እየጠራው እናንተ ነፋሳት ኑ በላዩ ላይ ሰላም ይሁን አንጀቱ ጉበቱ እያልኩ ማለት በነጋታው በእውነት ማለት ሲሄድ ሆስፒታል ሲሄድ ሐኪሟ ከሰውነቱ ላይ ለምርመራ የሚሆን ነገር ትወስዳለች እና ስትወስድ ስሜቱ አለው። አታይም ወይ አንቺ ሴትዮ ተይ ብዬሻለሁ ይላል፣ ይቀባዥራል። ትናንትና እኮ ትንፋሽ ራሱ አልነበረውም። ትንፋሹ አይሰማም፣ ነፍሱ አልወጣም እንጂ ትንፋሹ አይሰማም። በሚቀጥለው ቀን ግን ድምፅ ሁሉ አለው፣ ይናገራል፣ ይለፈልፋል። ከዛ በኋላ ባለፈው መንገድ ላይ ያገኘሁት በሕይወት አለ ማለት ነው። ኢየሱስ ጌታ ነው። በኢየሱስ ስም በላይ የእግዚአብሔርን ቃል እተነብያለሁ። በቤት ላይ እናገራለሁ። ያንተ በሆነው ላይ እናገራለሁ። በጌታ በኢየሱስ ስም በሰውነት ላይ እናገራለሁ። በእጆች ስራ ላይ እናገራለሁ። በትዳር ላይ ተነብያለሁ። በኢየሱስ ስም ገደብ ተነሳ፣ ማሰሪያ ተበጠሰ፣ ወጥመድ ተሰበረ፣ ጨለማ ተገፈፈ፣ ቀስት ተሰበረ። ማንኛውም ክፉ እድል በሕይወት ላይ ያገኘው ነገር ዛሬ በኢየሱስ ስም የክፉ እድል ተቆረጠ። የክፉ መቆሚያ ተነቀለ። የክፉ ኃይል ተሰበረ፣ ተሰበረ። በቤት ላይ ሰላም ሆነ። በቤት ላይ ሰላም ሆነ። በኢየሱስ ስም ደስታ ሆነልህ፣ እረፍት ሆነልህ፣ መከናወን ሆነልህ፣ ሞገስ ሆነልህ። እንደ ኃይል መጠን ማድረግ ትጀምራለህ። የሚያምን ሰው በታላቅ ድምፅ አሜን ይለኛል። እግዚአብሔርን በእልልታና በጭብጨባ አክብረን እንቀመጣለን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ዛሬ በረከታችሁ የተሰወረበትን አንድ ሚስጥር ከእግዚአብሔር ቃል አሳያችኋለሁ። እግዚአብሔር በረከቶቻችሁን በምን ውስጥ እንደሰወረ ከተሰወሩበት ሚስጥሮች መሃል አንደኛውን እንመለከታለን። ጌታ ኢየሱስ እንዲህ ብሎ ተናገረ። እንዲህ አለ፣ ከእናንተ መካከል ወዳጅ ያለው ከእናንተ መካከል ወዳጅ ያለው በሌሊት ወደ ወዳጁ መጥቶ አንድ ወዳጄ ከመንገድ መጥቷልና 3 እንጀራ አበድረኝ ይለዋልን? ያም ከውስጥ ሆኖ ደጁ ተቆልፏል፣ ልጆቼም ከእኔ ጋር በአልጋ ውስጥ ናቸው፣ ስለዚህ ተነስቼ ልሰጥህ አልችልም ብሎ ይመልስለታልን? እውነት እላችኋለሁ ወዳጅ ስለሆነ ባይሰጠው እንኳን ነገር ግን ስለ ንዝነዛው የሚፈልገውን ሁሉ ይሰጠዋል። ስለዚህ እኔም እላችኋለሁ ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያንም አንኳኩ ይከፈትላችኋል አለ። ፈልጉ ታገኛላችሁ። አጠገባችሁ ያለውን ሰው በረከት የተሰወረበትን ምስጢር ፈልግ በሉት። ፈልጉ ታገኛላችሁ። ጌታ ያለውን ተመልከቱ። ለምኑ፣ ስትለምኑ ይሰጣችኋል። ስትለምኑ የሚሰጣችሁ ከሆነ የምትለምኑት ነገር በሰጪያችሁ እጅ ነው ያለው። የምትለምኑት ነገር በሰጪያችሁ እጅ ስላለ ያንን ለምኑና ተቀበሉ። ለምኑ ይሰጣችኋል። የሚሰጣችሁ ነገር ሕይወታችሁን ይቀይራል። አንድ ሰው እግዚአብሔርን በአንድ ጉዳይ ለምኖ እግዚአብሔር የለመነውን ከሰጠው የተቀበለው ሰው ቢያስተውልም ባያስተውልም ከተቀበለው ነገር የተነሳ፣ ከእግዚአብሔር እጅ ከተቀበለው ነገር የተነሳ ሕይወቱ ይለወጣል፣ ከፍ ይላል። እግዚአብሔርን አንድ ነገር ለምናችሁት የለመናችሁትን ከሰጣችሁ፣ ካስተዋላችሁ ከተቀበላችሁት ነገር የተነሳ ሕይወታችሁ ወደ አንድ ደረጃ ከፍ ይላል። ለምን? እግዚአብሔር በምትለምኑት ጉዳይ ላይ የሚሰጣችሁ መንፈስን እንጂ የጠየቃችሁትን አካላዊ ነገር አይደለም። ለምሳሌ አንድ ሰው እግዚአብሔርን ዳቦ ቢጠይቀው እግዚአብሔር ዳቦ አይሰጠውም። ዳቦን ማብዛት የሚችልበትን መፍጠር የሚችልበትን መንፈስ ይሰጠዋል። እግዚአብሔርን ስትጠይቁ የጠየቃችሁትን አካላዊ ነገር ሳይሆን የሚሰጣችሁ መንፈስ ነው። መንፈስ ከእግዚአብሔር ወጥቶ ደግሞ እናንተ ጋር ከደረሰ ነገርን ይፈጥራል፣ ያበዛል ብቻ ሳይሆን ሕይወትን የሚሰጥ መንፈስ ስለሆነ ሕይወታችሁን ካላችሁበት ወደ አንድ ደረጃ ያሻግረዋል። ጌታ ሲናገር እንዲህ ብሎ ተናገረ። ልጅ ቢኖራችሁ ዳቦ ብሎ ቢጠይቃችሁ ወይም አሳ ወይም እንቁላል ቢጠይቃችሁ ይሄው ዳቦ ብላችሁ ድንጋይ አትሰጡትም አለ። ድንጋዩን ይዛችሁ ለልጃችሁ ይህንን ዘመናዊ ዳቦ ታውቃለህ፣ በልተው አታውቅም፣ እንዴት እንደሚጣፍጥ ዳቦ ነው ብለህ ድንጋይ አትሰጠውም አለ። አሳ ጠይቆ ጊንጥ ይዘህ የዚህ አሳ ጣዕም አይተኸው አታውቅም ብለህ አትሰጠውም አለ። ጊንጥ አትሰጠው፣ እባብ አትሰጠው፣ የጠየቀህን ነው የምትሰጠው አለ። እናንተ ክፉዎች ሆናችሁ ሳለ ለልጆቻችሁ መልካም ማድረግ ካወቃችሁ የሰማዩ አባታችሁ ለሚለምኑት አለና የሚለምኑትን አካላዊ ነገር ሳይሆን አለ መንፈስ ቅዱስን እንዴት አብልጦ አይሰጥም አለ። የጠየከው ነገር አለ፣ እግዚአብሔር የሚሰጥ ግን መንፈሱን ነው አለ። መንፈሱን ሲሰጥ ከእርሱ የወጣው መንፈስ ሲያገኘ ሕይወት ከመንፈስ የተነሳ ከፍ ይላል፣ ይለወጣል። የጠየከውን ነገር ታገኛለህ ብቻ ሳይሆን ከእርሱ የወጣው መንፈስ አንተንም ሕይወትህንም ያሻግራል፣ ይባርካል። ስለዚህ ለምኑ አለ ጌታ፣ ይሰጣችኋል።
የተቀበላችሁት ነገር ደግሞ ካላችሁበት ህይወት ያወጣችኋል፣ ያሻግራችኋል፣ ከፍ ያደርጋችኋል። ተመልከቱ፣ መጽሐፍ ቅዱስ አንድ ሴት ስትወልድ የወለደችው ልጅ የተወለደው በጭንቅ ነበር። በጭንቅ ስለወለደችው ልጁን የመከራ ልጅ ብላ ሰየመችው። ያቤጽ አለችው። በጭንቅ ወልጄዋለሁ ስትል ልጇን ያቤጽ ብላ ጠራችው ይላል። እና ልጁ የእናቱ ቃል ሰርቶበት ይኖር የነበረው በመከራ ነው። በጭንቅ ነው የሚኖረው። መጽሐፍ አንድ ቀን የሰማይ አምላክን ጠራ ይላል። ባርከኛል። በእርግማን ውስጥ ነው የሚኖረው። አቤቱ ባርከኛል፣ ሀገሬን አስፋ፣ በጥበት ውስጥ ስለሚኖር አስፋኝ ብሎ ጸለየ። ቀኝ ከእኔ ጋር ትሁን አለ። የእግዚአብሔርን እጅ እገዛውን፣ የእግዚአብሔርን እርዳታ ፈለገ። እጅ ከእኔ ጋር ትሁን፣ እንዳያሳዝነኝ ክፉን ከእኔ አርቅልኝ አለ። እሱ ጋር ያለውን ክፉ ለውድቀቱ የሚሰራውን እግዚአብሔር ከእርሱ እንዲያስወግድለት፣ ከእርሱ እንዲያሸሽለት፣ እንዲያጠፋለት እግዚአብሔርን ለመነ ይላል። ቀጥሎም እግዚአብሔርም ልመናውን ሰማና መለሰለት፣ የለመነውን ሰጠው ይላል። ያቤጽ የሚኖረው በእርግማን ነው፣ በጥበት ውስጥ ነው። የሚያሳዝነው ክፉ ነገር በዙሪያው አለ። እግዚአብሔር እነኚህን ነገሮች ከህይወቱ ላይ እንዲያርቅለትና እጁን ከእርሱ ጋር እንዲያረግ፣ መስፋት እንዲያረግለት፣ በረከት እንዲሰጠው እግዚአብሔርን ለመነና እግዚአብሔር የለመነውን ሰጠው ይላል። ከተቀበለው ነገር የተነሳ ያቤጽ ምን ሆነ ሲባል የመከራ ልጅ የነበረው፣ ቀጥሎ መጽሐፍ ሲናገር ያቤጽም ከወንድሞቹ ሁሉ ይልቅ የከበረ ሆነ ይላል። ለምኖ ከተቀበለው ነገር የተነሳ ሕይወቱ ከሚኖርበት ከልመናው መልስ ቀጥሎ ወደ ሌላ ወደ ተሻለ ክብር ተሻገረ። ዛሬ በኢየሱስ ስም የሚያሻግር መንፈስ ያገኛል። ሕይወትን ካለህበት የሚያሻግር ጌታ እንዲህ አለ፣ ለምኑ ይሰጣችኋል። ቀጥሎ እንደዚህ አለ፣ መዝጊያን አንኳኩ ይከፈትላችኋል። መዝጊያን የምታንኳኩ ከሆነ ይከፈትላችኋል። ለምሳሌ አሁን አንድ ሰው መዝጊያን አንኳኳ ሲባል ምንድን ነው የሚያንኳኳው? የት አለ አካላዊ የምናንኳኳው ነገር? መዝጊያን የሚያንኳኳ ሰው ይከፈትለታል ማለት በአካል የተዘጋ ደጅ የለም። ሄደን እሱን ደብድበን ከውስጥ የሚከፍትልንን የምንፈልግበት የምንጠብቅበት አካላዊ ነገር የለም። መዝጊያን የሚያንኳኳ ማለት ግን አንድን ነገር በሕይወቱ ለመግለጥ በብርቱ የሚጠማ ማለት ነው። መዝጊያን የሚያንኳኳ ማለት አንድን እርሱ ዘንድ ያልደረሰን ነገር፣ ወደ ሕይወቱ ያልመጣን ነገር፣ በሕይወቱ ተገልጦ ያላየውን ነገር፣ ነገር ግን እንዲገለጥ የሚፈልገውን ነገር ወደ መገለጥ ለማምጣት በብርቱ ጥማት የሚፈልግ ማለት ነው። የሚያንኳኳ በመጠማት፣ በመናፈቅ፣ በብርቱ ጥማት ነገሩን የሚሻ ማለት ነው። የሚያንኳኳ ሲነገር ምን ይባላል? የእግዚአብሔር ሰው ሲናገሩ እንዲህ አሉ። ናይጄሪያዊው ሰውዬ ማለት ነው። እንዲህ አሉ፣ ቃሌ እንደ እግዚአብሔር ቃል፣ እንደ እግዚአብሔር ሰዎች ቃል ሕያው እንዲሆን የምናገረው ቃል እንደ እግዚአብሔር ሰዎች፣ እንደ ሙሴ ቃል፣ እንደ ሳሙኤል ቃል፣ እንደ ኢያሱ ቃል ከአፌ የሚወጣው ቃል የሚፈጥር እንዲሆን መጽሐፍ ሲናገር የሳሙኤል ቃል በምድር ላይ አይወድቅም ነበርና ከዳን እስከ ቤርሳቤ ያሉ የእስራኤል ሰዎች ሳሙኤል ለእግዚአብሔር ነቢይ እንደሆነ አወቁ ይላል። የእስራኤል ሰዎች ሳሙኤል የእግዚአብሔር ነቢይ ነው ብለው ያወቁት ሲተነብይ አይተው አይደለም። የእግዚአብሔር ነቢይ ነው ብለው ያወቁት የአፉ ቃል በምድር አይወድቅም ነበር ነው የሚለው። ተባረክ ያለው ይባረካል። በማንኛውም የእርግማን ሕይወት ውስጥ ቢኖር ሳሙኤል ብሩክ ነህ ያለው ቃሉ በምድር ስለማይወድቅ ብሩክ ይሆናል። ይነቀል ያለው ምንም ግዙፍ ቢሆን ስር የሰደደ ቢሆን ቃሉ በምድር ላይ አይወድቅምና ይወድቃል። ውደቅ ያለው ይወድቃል። ቃሉ በምድር ላይ አይወድቅም ነበር። የሚገርማችሁ ኢያሱ የሚባለው የእግዚአብሔር ሰው ከሙሴ በኋላ እስራኤልን ሲመራ ዮርዳኖስን አሻገራቸውና የእስራኤል ልጆች ዮርዳኖስን ተሻግረው የመጀመሪያዋን ከተማ ኢያሪኮ የምትባለዋን አገኙ። አጠፏት፣ አፈረሷት። እና ኢያሱ እንደዚህ አለ፣ ማንም ተነስቶ ኢያሪኮን ለመስራት መሰረቷን ሲጀምር አለ፣ መሰረቷን ሲጀምር የበኩር ልጁ ይሞታል። መደምደሚያውን ሲያወጣ ሲጨርሰው ደግሞ ታናሽ ልጁ ይሞታል። ኢያሱ ይህንን ተናገረና ወደሚቀጥለው ውጊያ ሄደ። ተዋግቶ ጠላቶቹን ሁሉ አጠፋ፣ አሸነፈ። የእስራኤል ልጆችን ርስት ሰጣቸው። በዘመኑ ኖረና ሞተ። ከሱ በኋላ መሳፍንቶች ተነሱ። እነ ሳምሶን፣ እነ ጌዲዮን፣ ዮፍታሄ፣ ባረቅ የሚባሉ በየዘመኑ ተነሱ። 20 ዓመት 30 ዓመት አገለገሉ፣ ህዝቡን መሩ። በመሳፍንት እስራኤል ተመራ። ንጉሥ አንግስልን ብለው ሳሙኤል ጋር ከመጡ በኋላ ሳኦል ነገሰ 40 ዓመት። ከሳኦል በኋላ ዳዊት ነገሰ 40 ዓመት። ከዳዊት በኋላ ሰለሞን ነገሰ 40 ዓመት። ብዙ መቶ ዓመታት አለፈ። በአክዓብ ዘመን አንድ ሰው ተነስቶ ኢያሪኮ መስራት ጀመረ። በኢያሱና በአክዓብ ዘመን ብዙ መቶ ዓመታት አሉ። ልክ ግን መሰረቱን ሲያወጣ ኢያሱ ነው እንጂ ከሞተ ብዙ ዓመታት፣ ቃሉ ግን ሕያው ነው። እንደ ቃሉ ልጁ ሞተ ይላል። ኢያሱ ከሞተ 200 ዓመት አልፏል። ቃሉ ግን ሕያው ነው፣ አይሞትም። በኢየሱስ ስም እግዚአብሔር ቃልህን በአፍህ እውነት ያርገለ። ይኸውላችሁ ኤልያስ መጥቶ እንዲህ አለ፣ ምበላውን ስጭኝ ሲላት መበለቲቱን እኔና ልጄ በልተን ነው የምንሞተው፣ አያልቅም አላት። እሺ አመጣች፣ በሉ ኖሩ፣ አብረው ብዙ ጊዜ ኖሩ ይላል፣ እየበሉ ኖሩ። የሆነ ቀን ልጁ ሞተ። የሴትዮዋ ብቸኛዋ ልጅ ሞተ። ከዛ ለምንድን ነው እኔ ጋር የመጣኸው ስትለው ልጅሽ በሕይወት ይኖራል አለና ይዟት ገባ። ልጁ ላይ ተጋደመበት። አቤቱ ነፍሱን መልስ አለ። ተነሳ ልጁ አመጣና ሰጣት። ልክ ስትቀበል እንደዚህ ያለችው የእግዚአብሔር ነቢይ እንደሆንክ ቃልህም በአፍህ እውነት እንደሆነ በሕይወት ይኖራል ያልከው እውነት እንደሆነ አሁን አየው። በኢየሱስ ስም ቃልህ በአፍህ እውነት ይሆነልህ ይሆነልህ። እና ቤንሰን ኢዳሆሳ የሚባሉ ሰው ቃሌ እንደነኚህ የእግዚአብሔር ሰው በአፌ እውነት እንዲሆን፣ በአፌ የምባርከው እንዲባረክ፣ የምረግመው እንዲረገም፣ ቃሌ እንደ እግዚአብሔር ሰዎች ቃል እንዲሆን እፈልጋለሁ አሉና መጾም ጀመሩ። መጾም ጀመሩ። ወር፣ 6 ወር፣ ያልኩህን ካላረክ ጾሜን አላቆምም ብለው ከእግዚአብሔር ጋር በዓመት ከ8 ወራቸው እግዚአብሔር ከአሁን በኋላ ከአፍ የሚወጣው ቃል በምድር አይወድቅም አላቸው። እኚህ ሰውዬ ዓመት ከ8 ወር ሲጾሙ በብርቱ ጥማት እያንኳኩ ነው። የሆነ ቦታ ላይ ሲደርስ ደጁ ተከፈተ። አንኳኩ አለ ጌታ። ለምን ይከፈትላችኋል? አንኳኩ ማለት በብርቱ ጥማት አንድን ነገር ለመግለጥ ናፍቁ። የምትናፍቁት የምትጠሙት ነገር ደጁ ተከፍቶ ወደ ህይወታችሁ ይመጣል። በኢየሱስ ስም ይሆንላችሁ። ይኸውላችሁ እግዚአብሔር አብርሃም ጋር መጥቶ ትወልዳለህ ሲለው አብርሃም የ100 ዓመት ሽማግሌ ነበር ይላል። የ100 ዓመት ሽማግሌ ነው፣ ሙት ነበር። ለብዙ ዓመታት ተስፋን ይዟል። ዘር ይበዛል ተብሏል። ግን 100 ዓመቱ ላይ ሲደርስ እግዚአብሔር ሲመጣ አብርሃም ልቡ ወርዶ ነበር አይደለም? ትወልዳለህ ሲለው በጉልበቱ ተንበርክኮ ምን አለ? እስማኤል በፊት ይሁን፣ የነገርከኝ ተስፋ በእስማኤል ይፈጸም፣ ከዚህ በኋላ ትወልዳለህ ከምትለኝ። ሳራስ? ሳራም ከመጋረጃ ጀርባ ሳቀች ይላል። ነገሩ እንደማይፈጸም እርግጠኛ ነበሩ። ለምን? አብርሃምና ሳራ ፈጽመው አርጅተው ነበር ይላል። ፈጽመው ማለት ኃይል የሚባል ነገር አልነበራቸውም ማለት። አንድ ሰው አርጅቷል ሲባል እኮ ኃይሉ እየተዳከመ ነው። ፈጽሞ አርጅቷል ሲባል ግን የኃይል እንጥፍጣፊም የለውም ማለት ነው። ፈጽሞ አርጅቷል። እግዚአብሔር የዛሬ ዓመት በዚህ ጊዜ እመጣለሁ ለሳራ ልጅ ይሆናል ብሎ ሲሄድ አብርሃም ወደ እምነት ተመለሰ፣ ሳራም ወደ እምነት ተመለሰች። ስለዚህ ሳራ ተስፋን የሰጠው የታመነ እንደሆነ ስለቆጠረች ለመጸነስ ኃይል አገኘች አለ። መጸነስ ቻለች። አብርሃምም አመነ፣ እምነቱም ሕያው ሆነለት። ይስሐቅ ተጸነሰ፣ ይስሐቅ ተወለደ። ይስሐቅ ተወለደ። ይስሐቅ ተወልዶ ሳራ ሌላ ልጅ መድገም አልቻለችም። እግዚአብሔር የከፈተውን ማዕፀን ከይስሐቅ በኋላ ስለዘጋው አይደለም ደግማ ያልወለደችው። አብርሃም ግን ይስሐቅን ከወለደ በኋላ ፈጽሞ ሙት ነበር የተባለው ሰውዬ ይስሐቅን ከወለደ በኋላ ሳራ እስክትሞት ድረስ ጠብቆ ኬጡራ የምትባል አግብቶ 6 ልጅ ወልዷል። የሁለቱም ኃይል ነው ሙት የነበረው። ሁለቱም ነው ኃይላቸው የታደሰው። በሳራና በአብርሃም መሃል ያለው ልዩነት ለመውለድ ቀጥሎ ምንድን ነው? ሳራ ባገኘችው ተደስታ ነገሩ በቅቷል፣ በቃ እግዚአብሔር ያለው ተፈጽሟል ብላ አቁማለች። አብርሃምስ ልጅም ከወለደ በኋላ ጳውሎስ ሲናገር ምን ይላል? ለእግዚአብሔር ክብር እየሰጠ የሰጠውን ተስፋ እንደሚፈጽም አጥብቆ ተረዳ ይላል። አጥብቆ የተረዳው ለእስማኤል ለይስሐቅ ብቻ አይደለም። ለይስሐቅ ቢሆን እንደ ሳራ ከተወለደ በኋላ ይስሐቅ ያቆማል። አብርሃም ግን ልቡ ውስጥ ያለውን መጠማት ስለቀጠለ ሰባተኛ ወልደዋል። ልባችሁ ውስጥ ያለው መጠማትና መናፈቅ የተቀበላችሁት አይነት ብዙ እንድትቀበሉ ያደርጋችኋል። የተቀበላችሁት አይነት ይስሐቅን ተቀብላ የአብርሃም አይነት ጥማት ቢኖራት ቀጥሎ እንደ አብርሃም ትወልዳለች ሳራ። በተሰጣት ነገር ግን ደስ ብሏት ሳቅ ይሆንልሻል ተባለች። ሳቃ መሳቂያ እሱ ብቻ ነው ብላ ሌላውን ስትዘጋ ያልዘጋው አብርሃም ሲቀጥል የዘጋችው ሳራ የተቀበለችውን ይዛ አቆመች። ምን ልላችሁ ነው? በብርቱ የሚጠማ ወይም የሚያንኳኳ ያስከፍታል። በኢየሱስ ስም ዛሬ አንድ ደጅ በቤቴ ይከፈታል። ዛሬ አንድ እንግዳ ደጅ በሕይወቴ ይከፈታል። ዛሬ አንድ እንግዳ ደጅ በኢየሱስ ክርስቶስም በሕይወቴ ይከፈታል። ኢየሱስ ጌታ ነው።
አንኳኩ ይከፈትላችኋል። ጌታ ቀጥሎ እንደዚህ አለ፣ ፈልጉ ታገኛላችሁ። ፈልጉ። በዚህ ጉዳይ ነው ጥቂት ነገር ልነግራችሁ የምፈልገው። ፈልጉ ታገኛላችሁ። የሚፈልግ ሰው ያገኛል። ፈልጉ ታገኛላችሁ ማለት የምትፈልጉት ነገር በምትፈልጉት ስፍራ ውስጥ አለ፣ ግን ለሁሉ ግልጥና የሚታይ አይደለም። ግልጥ ከሆነ፣ ለሁሉ የሚታይ ከሆነ ፈልገው አይባልም። ለምን? ለሁሉ ግልጥ ነው። ለሁሉ ግልጥ ነው። ማንም ሰው ግልጥ የሆነውን ነገር ሳይፈልገው ያገኘዋል። ፈልገው ማለት ነገሩ አለ፣ ግን በአንድ ነገር ውስጥ ተሰውሯል። ለሚገባ ሁሉ ግልጥ አይደለም። ያለው ነገር የተሰወረ ነው። ፈልገው ማለት የተሰወረበትን ነገር መሸፈኛውን ገልጠህ አስወግደህ የምትፈልገውን ነገር ያንተ አርገው ነው። ፈልገው። ለምሳሌ ይሄ ስልክ እዚህ ጋር ፊት ለፊት ተቀምጦ ፓስተርን እንዲያሰጠኝ እንዲያቀብለኝ ስጠይቀው ወዲያውኑ መጥቶ አንስቶ ይሰጠኛል። ነገሩን ግን ከሸፈንኩት፣ በሌላ ነገር ውስጥ ከደበቅኩት ስጠኝ ስለው የቱ ጋ ነው ያለው ይላል። የለም አይልም፣ አለ። እንደገባ ግን አያገኘውም፣ ይፈልገዋል። የቱ ጋ ነው ያለው ይላል። ይኸውላችሁ ጳውሎስ እንደዚህ አለ፣ እንገፋለን ግን አንጣልም፣ እንሰደዳለን ግን አንወድቅም፣ እናመነታለን ግን ተስፋ አንቆርጥም። እናመነታለን ማለት የቱ ጋ ነው ያለው? እዛ ጋ ይሆን? እዛ ጋ ሊሆን አይችልም። ለምን? በዚህ በዚህ ምክንያት። ታዲያ የቱ ጋ ይሆናል? እዛ ጋ ሊሆን ይችላል። እዚህ ጋ ይሆን እዚህ ጋ ይሆን ብለን እናመነታለን እንጂ የለም ብለን ተስፋ አንቆርጥም። ለምን? ነገሩ አለ። የለም ብለን አንተወውም፣ አለ። ግን የቱ ጋ እንዳለ ስለማናውቅ የቱ ጋ እንዳለ እስክናገኘው ድረስ እናመነታለን። ፈልጉ ማለት የምትሹት ማንኛውም ነገር በአንድ ነገር ውስጥ ተሰውሯል። ለሁሉ ግን ግልጥ አይደለም። ፈልጉና የተሰወረውን ነገር አግኙት። ዛሬ በኢየሱስ ስም አንድ ሰው የተሰወረውን ነገር መረዳት እንዲችል አይኑ ይከፈታል። አይኑ ይከፈታል። ያየዋል። በኢየሱስ ስም ይሁንባችሁ። ይኸውላችሁ ጌታ ጳውሎስን አገኘውና ደማስቆ መንገድ ላይ ማለት ነው የኢየሱስን ስም የሚጠሩትን መከራ ሊያከብድባቸው እየሄደ እያለ አገኘውና የምታሳድደኝ እኔ ነኝ አለው። ጳውሎስ እየተደነቀ ምን ላድርግልህ አለው። ጌታ እንደዚህ አለው፣ ተነስና በእግርህ ቁም፣ እኔም ባየህበት ለአንተም በምታይበት የዚህ ነገር አገልጋይና ምስክር ትሆናለህ። በእኔ በማመን በተቀደሱት መካከል ርስትን እንዲቀበሉ ከጨለማ ወደ ብርሃን ከሰይጣን ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸውን እንድትከፍት ከዚህ ወደ ሩቅ እልክሃለሁ አለ። ሂድና ዓይን ክፈት አለ። ዓይናቸውን የምትከፍተው ሰዎች በብርሃን ርስት ተካፋይ ይሆናሉ አለ። ጳውሎስ ይህንን የእግዚአብሔር መልእክት ተቀብሎ የእግዚአብሔርን ዓላማ ለማስፈጸም ወደ ሩቅ ሄደ። እግዚአብሔርን ወደማያውቁ አሕዛብ ሄደ። የእግዚአብሔር ሐሳብ ያለ እግዚአብሔር ኃይል አይፈጸምም። የእግዚአብሔር ዓላማ፣ የእግዚአብሔር ራእይ ያለ እግዚአብሔር ኃይል አካል አይይዝም። ስለዚህ ጳውሎስ የተቀበለውን ራእይ አካል ለማስያዝ የእግዚአብሔር ኃይል ያስፈልገዋል። ጳውሎስ ግን ብዙ ዘመን እያገለገለ እግዚአብሔር ኃይሉን ምን ውስጥ እንደሰወረ አላስተዋለም ነበር። የእግዚአብሔርን ዓላማ የሚያስፈጽምበትን ኃይል እግዚአብሔር ምን ውስጥ እንደሸፈነው፣ ምን ውስጥ እንደሰወረው ብዙ ጊዜ አላስተዋለም። አንድ ጊዜ በራልኝ አለ። እንዲህ አለ፣ ወደ ሶስተኛ ሰማይ ተነጠቅኩ አለ። ሰማይ ሄጄ ሰው ሊሰማ የማይገባውን የማይነገረውን ነገር ሰማዋል። እግዚአብሔር ለሰዎች ያዘጋጀውን ክብር አየ። በቀኙ እንዳስቀመጣቸው አየ። የክርስቶስ አካል እንዳረጋቸው አየ። መንፈሱን እንደሰጣቸው አየ። ሰው በእግዚአብሔር ዘንድ ያለውን ክብር አየ። ጳውሎስ ሲመለስ እንዲህ አለ፣ በመገለጥ ታላቅነት እንዳልታበይ፣ ሰማይ ባየሁት በተገለጠው ነገር እንዳልታበይ አለ፣ ለስጋዬ መውጊያ የሚሆን የሰይጣን መልእክተኛ ተሰጠኛል፣ እርሱም የሚጎስመኝ ነው አለ። ስጋዬን ይጎስመዋል አለ። እዛ ያየውና እዚህ የሆነበት ያለው ነገር አልጣጣም አለው። እኔ ክብር ነው ያየሁት፣ እዚህ ደግሞ ስደት ነው አለ። ስጋዬን ይጎስማል፣ ስደት ሰለቸኛል፣ መንገላታት፣ ረሃብ፣ ይሄ ነገር ከእኔ ጋር ሊኖር አይገባም አልኩ አለ። ከእኔ እንዲርቅ ሂድ ድካም፣ ሂድ ረሃብ፣ መንገላታት ብዬ ስጸልይ አለ ጌታ አንድ ነገር ነገረኝ አለ። የእኔ ኃይል የተሰወረው በድካምህ ውስጥ ነው አለኝ። ኃይሌ የሚገለጠው በድካም ነው አለኝ አለ። ድካም አልፈልግም፣ ምቾት ብቻ ነው የምፈልገው ካልክ ተመችቶ ታገለግላለህ፣ ግን ኃይል አይገለጥም አለ። ኃይል እንዲገለጥ ከፈለግ ኃይሌ የሚገለጠው በድካም ውስጥ ነው አለ። ኃይሉን እግዚአብሔር የሰወረው በድካም ውስጥ ነው። ጳውሎስ ሲመቸው ሳይሆን ሲደክም፣ ሲንገላታ፣ ሲራብ፣ ሲቸገር፣ ስለ ወንጌል ሲለፋ ያን ጊዜ የጌታ ኃይል አብሮት እየሰራ እየጨመረበት ይመጣል። ስለዚህ አለ የእግዚአብሔር ኃይል የተሰወረው በድካም ከሆነ አለ የክርስቶስ ኃይል ያድርብኝ ዘንድ አለ በድካም በመንገላታት በስደት ደስ ይለኛል አለ። ለምን? ስደክም ያን ጊዜ ኃይለኛ ነኝ። ኢየሱስ ጌታ። እግዚአብሔር በረከቶቻችሁን የሰወረበት ሚስጥር አለ። ፈልጉት የሚለው እሱ ነው። በረከቶቻችሁን እግዚአብሔር ሰውሮ ያስቀመጠበት ሚስጥር አለ። የቱ ጋ ነው የእናንተ በረከት ያለው? የቱ ጋ ነው በረከታችሁን እግዚአብሔር ያስቀመጠው? በረከቶቻችሁን ያስቀመጠው ድንገት አገልግሎታችሁ ውስጥ ሊሆን ይችላል። ድንገት ትዳራችሁ ውስጥ ሊሆን ይችላል። አንዳንድ ሰው በትዳሩ ውስጥ ሲሆን በሞገስ ዙሪያው ሰው እያለ የተከበረ ሆኖ ሊኖር ይችላል። ክብሩ የሚያገኛቸው ገንዘብ ጥጋበኛ ያደረገውና ትዳሩን እየናቀ ሲመጣ ሰውም ዙሪያ ያሉትም ስራውም ሞገሱም ሁሉን ነገር ሊያጣ ይችላል። በረከቱን እግዚአብሔር ያስቀመጠው ትዳሩ ውስጥ ነው ማለት ነው። አንዳንድ ሰው በረከቱን እግዚአብሔር ያስቀመጠው አገልግሎቱ ላይ ሊሆን ይችላል። አገልግሎቱን ቸል እያለ ሲመጣ በረከቱን እያጣ ይመጣል። በረከቶቻችሁ የተቀመጡባቸው የተሰወሩባቸው ሚስጥሮች አሉ። ፈልጉ፣ እነሱን ታገኛላችሁ። በኢየሱስ ስም የሆነባችሁ። እኔ ግን አንድ ቃል ብዙ በረከቶችን እግዚአብሔር ያስቀመጠበትን ስፍራ ላሳያችሁ። ብዙ በረከቶች የተቀመጡበትን አንድ ስፍራ ላሳያችሁ። ማንኛውም የምትደክሙባቸውን ጉዳዮች፣ የምትደክሙባቸውን ማለት ውጤታቸውን እንድታዩ ኃይላችሁን የምትሰጡባቸው ጉዳዮች። ለምሳሌ አንድ ሰው ሲማር ትምህርቱ ለሚጠይቀው ነገር ሁሉ የሚጠበቅበትን ዋጋ ሲከፍል ከትምህርት በኋላ የሚያመጣውን ውጤት እየጠበቀ ነው እንጂ ለመውደቅ የሚማር የለም። ለመሸነፍ የሚጋጠም ቡድን የለም። ሁለት ቡድኖች ተጋጠሙ ኳስ ጨዋታ ተብለው አንደኛው ለመሸነፍ አይገባም። ዓላማውም መሸነፍ አድርጎ የሚገባ የለም። ማንኛውም ሰው ማንኛውንም ነገር ሲያደርግ የሚያደርገው ፍሬ ለማየት ነው። የድካማችሁም ፍሬ እንድታዩ በምትደክሙበት ማንኛውም ጉዳይ ላይ አፍርታችሁ ድካማችሁ መልካም ፍሬ እንዲሰጣችሁ የድካማችሁን ፍሬ እንድትመገቡ፣ ሁለተኛ ትዳራችሁ እንደሚያፈራ ወይን እንዲሆንላችሁ፣ የሚያፈራ ወይን እንዲሆንላችሁ ትዳራችሁ። ሶስተኛ ልጆቻችሁ በማዕዳችሁ ዙሪያ እንደ ወይራ ቡቃያ እንዲሆኑላችሁ። አራተኛ በምድር ላይ እድሜያችሁ ረጅም እንዲሆን። እነኚህ በረከቶች በምን ውስጥ ተሰውረዋል? እነኚህ በረከቶች በምን ውስጥ ተሰውረዋል? ተመልከቱ። መዝሙር 128 ላይ ሲናገር እንደዚህ ይላል፣ እግዚአብሔርን የሚፈራ በመንገዱም የሚሄድ ምስጉን ነው። የድካምህን ፍሬ ትመገባለህ። ሚስት በቤትህ እንደሚያፈራ ወይን ትሆንልሃለች። ልጆች በማዕድ ዙሪያ እንደ ወይራ ቡቃያ ይሆናሉ። የልጆችህንም ልጆች ታያለህ፣ ዕድሜ ይረዝማል። መቼ ስትሉት ቀጥሎ እንደዚህ ይላል፣ እግዚአብሔርን የሚፈራ እንዲህ ይባረካል። እነኚህ በረከቶች የድካምን ፍሬ የምትመገብበት በረከት፣ ሚስት እንደሚያፈራ ወይን የምትሆንልህ በረከት፣ ልጆች በማዕድ ዙሪያ እንደ ወይራ ቡቃያ የሚሆኑበት በረከት፣ እድሜ ረዝሞ የልጆችህን ልጆች የምታይበት በረከት፣ እነኚህ በረከቶች በምን ተሰውረዋል ሲባል እግዚአብሔርን የሚፈራ እንደዚህ ይባረካል። እነኚህ በረከቶች እግዚአብሔርን በመፍራት ውስጥ አሉ ይላል። አንድ ሰው በሕይወቱ እግዚአብሔርን መፍራት እየተለማመደ ሲመጣ፣ እግዚአብሔርን መፍራት በጀመረ ወይም ባዳበረ ቁጥር እዚህ ጋር እግዚአብሔርን ስትፈራ ልጅ እዛ ጋር በአህያ ልጅ እንዳለ ፍላጻ ይሆናል። እዚህ ጋር እግዚአብሔርን አንተ መፍራት ስትጀምር ሚስት እዛ ጋር ወይን ትሆንልሃለች። አትጨቃጨቂ ስላልክ ብቻ ጭቅጭቅ አታቆምም። እግዚአብሔርን ስትፈራ ጭቅጭቅ እዛ ጋር የሚያስቆም መልአክ አጠገቧ ይሆናል። ኢየሱስ ጌታ። ወይን ትሆንልሃለች። መፈጠርን እንድጠላ የምታረግ ሚስት አለች አይደል? መፈጠር አንድ ልጅ ልናስታርቅ ሄደን አለ፣ ልናስታርቅ ሄደን ልጁ እንዴት መከራውን እንደበላ በልመናው ነው ያየነው አለ። አፋቱኝ ብሎ የሚለምነን እኛን በእናታችሁ በጠባችሁት ጡት አፋቱኝ ይለናል። በአያታችሁ አጥንት ይዣችኋለሁ፣ ከዚህ ሴትዮ ለዩኝ። ምን ያህል በንዝነዛ ውስጥ እንዳለ ልመና ያሳያላል። እና መጨረሻ ላይ እኛ አቃተንና በዚህም በዚህም ብንላቸው ሲያቅተን በቃ እግዚአብሔር መፋታትን ይጠላል አልነዋል። አረ መፋታትን እግዚአብሔር ይጠላል፣ መጋደልንስ ይወዳል። ልንጋደል እኮ ነው። ሚስት ግን ወይን ትሆናለች።
የሚያፈራ ወይን። ይሄ በረከት ምን ውስጥ ነው የተሰወረው? እግዚአብሔርን የሚፈራ እንዲህ ይባረካል። እግዚአብሔርን የሚፈራ እንዲህ ይባረካል። እግዚአብሔር ይህንን ጉዳይ ይወደዋል ብለህ ስሜትህን እንኳን ደስ ባያሰኝ እግዚአብሔር ስለሚወደው ስታረገው እግዚአብሔርን መፍራትህን ያሳያል። እዚህ ጋር እግዚአብሔርን መፍራት ስትለማመድ እግዚአብሔር ሚስትህን እዛ ወይን ያደርግልሃል። እግዚአብሔርን በመፍራት ውስጥ ልጆች እንደ ወይራ ቡቃያ ይሆኑልሃል። እንደ ወይራ ቡቃያ። መጽሐፍ ሲናገር ምን ይላል? ልጆች በኃያል እጅ እንዳለ ፍላጻ ናቸው ይላል። በኃያል እጅ ያለ ፍላጻ ምን አይነት ነው? ግቡን የማይስት ማለት እኮ ነው። ቅድም እንደነገርኳችሁ የዳዊት ኃያላን ቀስት ለጥጦ የራስ ፀጉር አይስትም ነበር ማለት የለጠጠው ቀስት ዓላማውን ነው የሚመታው፣ ግቡን ነው የሚመታው። ልጆች በኃያል እጅ እንዳለ ፍላጻ ይሆኑልሃል ማለት ግባቸውን የሚመቱ ይሆኑልሃል። መንገድ ላይ የሚጨነግፉ፣ የሚታጠፉ፣ ከዓላማቸው ከግባቸው ውጪ የሚሆኑ ምናምንቴ አይሆኑብህም ማለት ነው። በኢየሱስ ስም አይሆኑባቸውም። በኃያል እጅ እንዳለ ፍላጻ። ይኸውላችሁ ልጆች ሰነፍ ሲሆኑ መጽሐፍ ምን ይላል? ሰነፍ ልጅ ለእናቱ ጸጸት ነው ይላል፣ አባቱንም ያሳዝናል ይላል። ልጆች ሰነፍ ሲሆኑ ጸጸት ይሆናሉ፣ አባታቸውን የሚያሳዝኑ ይሆናሉ። ተመልከቱ እስኪ መጽሐፍ ቅዱስ ላይ የኖህ ልጅ ካም የሚባለው ኖህ የወይን ጠጅ ጠጥቶ በሰከረና እርቃኑን በሆነ ጊዜ እርቃኑን አየ ይላል። አባቱ ላይ አመነዘረበት ማለት እኮ ነው። አባቱን አሳፈረው። ኖህ ከእንቅልፉ ሲነሳ ታናሹ ልጁ ያረገበትን አወቀና ረገመው ይላል። ቢደሰትበት ይረግመዋል። የረገመው ስላሳዘነው ስላሳፈረው ነው። ያፌት ይስፋ ይባረክ ብሎ ያፌትን ባርኮ ሆኖ ቀጥሎ ካምን ለወንድሞቹ የባሪያዎች ባሪያ ይሁን አለ ይላል። የባሪያዎች ባሪያ እስኪሆን ድረስ ረገመው። ለምን? አባቱን አሳዝኗል። ልጅ ሰነፍ ሲሆን ወላጆቹን ያሳዝናል። ኤሳው የከነዓን ሴቶች በወላጆቹ ፊት እንደተጠሉ ሲያይ ሄዶ ማህሌት የምትባለዋን አገባ ይላል። እንደተጠሉ ሲያይ እኮ ነው ጥላቻቸውን ቤት ላምጣው ብሎ ይዞ የመጣው። የጠሉትን ነገር ይዞባቸው መጣ። እንደጠሉት አይቶ። ሎጥ ሁለት ሴቶች ልጆች ነበሩት። አባታቸውን የወይን ጠጅ አስክረው ከአባታቸው ጸነሱ ይላል። ሞዓብና አሞን የሚባሉ ልጆች ወለዱ። ልጆች ሰነፎች ሲሆኑ ወላጆቻቸውን የሚያሳፍሩ የሚያጸጽቱ ይሆናሉ። ልጆች ግን በኃያል እጅ እንዳለ ፍላጻ ሲሆኑ መንገዳቸው ላይ የሚያገኛቸውን ማንኛውም እንቅፋት ተሻግረው ዓላማቸውን ያሳካሉ። በኢየሱስ ስም ይሆነባቸው። ልጆች እንደ ወይራ ቡቃያ ይሆኑልሃል ይላል። ሚስት ወይን ትሆናለች፣ ልጆች እንደ ወይራ ቡቃያ ይሆናሉ። የድካምን ፍሬ ትመገባል። ድካም አይጨነግፍም። ለፍተ ውጤት አመጣበታለሁ ያልከው ነገር ፍጻሜው ላይ ሲደርስ ባዶ አይሆንብህም። እንዳልደከመ ሰው አትሆንም። ብዙ ሰዎች ሲናገሩ እሰማለሁ። ዘመኔ ሙሉ ሮጫለሁ ይላል። ለፍቶ እንዳለፋ ሆኛለሁ ይላል። አልተሳካልኝም ይላል። የድካማቸው ፍሬ ከንቱ እንደሆነ ይናገራል። መጽሐፍ ግን የድካምን ፍሬ ትመገበዋለህ ይላል። የደከምክበት ነገር ይኸውላችሁ፣ ሰይጣን ሰዎችን በቀጥታ ሲያጠቃ በበሽታ፣ ያላቸውን በማባከን፣ በድህነት፣ በፍርሃት ያጠቃቸዋል። ቀጥታ ሲያጠቃቸው የሰይጣን የማጥቂያ ሌላኛው system ግን ምንድን ነው? ጤንነታቸውም እንዳለ ገንዘባቸውም እንዳለ በሚደክሙበት ጉዳይ ላይ ግን ፍሬ እንዳያፈሩ አድርጎ ዘመናቸውን ይጨርስባቸዋል። እንደ እስራኤል ልጆች ማለት ነው። የእስራኤል ልጆች 40 ዓመት ትዞራላችሁ ሲባሉ፣ ምድረ በዳ 40 ዓመት ሲባሉ፣ ከዛን ቀን ጀምሮ ተነስተው ጉዞ እየጀመሩ ደመናው ሲሄድ እየሄዱ 5 ዓመት ርስት ሲባል የለም፣ አልተጓዙም። 5 ዓመት ተጉዟል። የድካማቸውን ርስት ግን አግኝቷል። የአንድ ጫማ መቆሚያ እንኳን አላገኙ። ጉዞ ጀምረው 30 ዓመት፣ 38 ዓመት አልተጓዙም፣ አልደከሙም። ዞረዋል፣ ደክመዋል፣ ለፍተዋል። ርስት ሲባል ምንም። ድካም ከንቱ ማለት እንዲህ ነው። አርገ አርገ ሰርተ ለፍተ አቅደ አልመ ተዋግተ ውጤት ሲባል ባዶ። የድካም ፍሬ ባዶ እንዳይሆን፣ ልጆች በኃያል እጅ እንዳለ ፍላጻ እንዲሆኑ፣ ሚስት ቤት ውስጥ ወይን እንድትሆንልህ፣ የልጆችም ልጆች እስክታይ ዕድሜህ እንዲረዝም አለ። እነኚህ በረከቶች የት ውስጥ ነው ያሉት ሲባል እግዚአብሔርን የሚፈራ እንዲህ ይባረካል። እግዚአብሔርን የሚፈራ ሰው እነኚህ በረከቶች ይከተሉታል። ለምን? እነኚህ በረከቶች የተሰወሩት እግዚአብሔርን መፍራት በሚባለው ነገር ውስጥ ነው። እግዚአብሔርን መፍራት ተለማመዱ። እነኚህ በረከቶች ያገኟችኋል። በኢየሱስ ስም ይሆነባችሁ። በኢየሱስ ስም ይሆነባችሁ። እስኪ ሁላችንም ቀኝ እጆቻችንን አንስተን እንጸልያለን። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም ድካማችሁ አይጨንግፍ። የደከማችሁበትን ነገር ማፍራት ይሆንላችሁ። በጌታ በኢየሱስ ስም ማንኛውም ኃይላችሁን የሰጣችሁለት ነገር፣ ጊዜያችሁን የሰጣችሁለት ነገር፣ የደከማችሁበት፣ ያቀዳችሁበት፣ የመከራችሁበት ነገር በጌታ በኢየሱስ ክርስቶስ ስም ፍሬውን መመልከት ይሆንላችሁ። የድካምን ፍሬ ትመገባለህ ተብሎ እንደተጻፈ ፍሬውን መመገብ ይሆንላችሁ። ማንኛውም የጾማችሁለት፣ የጸለያችሁለት፣ ያጸለያችሁበት ጉዳይ በጌታ በኢየሱስ ስም ፍሬውን እንድትመገቡ እኔ ዛሬ ጸልያለሁ። ዛሬ በኢየሱስ ስም እጸልያለሁ። መመልከት ይሆንላችሁ። የድካማችሁን ፍሬ መመገብ ይሆንላችሁ። በናዝሬቱ በኢየሱስ ስም ትዳራችሁ እንደሚያፈራ ወይን ይሆንላችሁ። ወይን ይሆንላችሁ። የሚያፈራ ወይን በጌታ በኢየሱስ ስም የሚያፈራ ወይን፣ ፍሬ የሚሰጥ ወይን፣ ፍሬን የምትመለከቱበት ይሆንላችሁ። ደስታን የምትመለከቱበት ይሆንላችሁ። እርካታን የምትመለከቱበት ይሆንላችሁ። በጎነቱን የምትመለከቱበት ይሆንላችሁ። በኢየሱስ ስም ይሆንላችሁ። በጌታ በኢየሱስ ክርስቶስ ስም ልጆቻችሁ በማዕዳችሁ ዙሪያ እንደ ወይራ ቡቃያ ይሆኑላችሁ። በኃያል እጅ እንዳለ ፍላጻ ይሆኑላችሁ። መንገዳቸው ላይ የሚያጋጥማቸውን ማንኛውንም እንቅፋት፣ ማንኛውንም የጭንገፋ ኃይል ማለፍ መሻገር የሚችሉ ብርቱ ሆነው በመንገዳችሁ ይገለጡ። በኢየሱስ ስም ይገለጡ። በጌታ በኢየሱስ ክርስቶስ ስም ዳዊት በልጁ በአቤሴሎም እንዳዘነ፣ በልጁ በአምኖን እንዳዘነ፣ በጌታ በኢየሱስ ስም ለእናንተ ግን ልጆቻችሁ የደስታ ምክንያት ይሆኑላችሁ፣ የእርካታ ምክንያት ይሆኑላችሁ፣ ለስማችሁ መጠሪያ የሚሆኑ ይሆንላችሁ። በልጆቻችሁ የምትደሰቱ፣ የምትከብሩ፣ የምትረኩባቸው እስኪሆኑ በማዕዳችሁ ዙሪያ እንደ ወይራ ቡቃያ ይሆኑላችሁ። በኢየሱስ ስም ይሆኑላችሁ። የልጆችን ልጆች ታያለ ተብሎ ተጽፏል። በኢየሱስ ስም ዕድሜያችሁ የረዘመ ይሆን። ዕድሜያችሁ የረዘመ ይሆን። ዕድሜያችሁ የረዘመ ይሆን። በኢየሱስ ስም ሆነባችሁ።
እግዚአብሔርን የሚፈራ እንዲህ ይባረካል ተብሎ እንደተጻፈ፣ እግዚአብሔርን በመፍራት፣ ለእግዚአብሔር እውቅና በመስጠት፣ ለሐሳቡ በመገዛት፣ ለፈቃዱ በመኖር በኢየሱስ ክርስቶስ ስም እነኚህ በረከቶች ከእናንተ ጋር ይኑሩ። በኢየሱስ ስም ሆነባቸው። የሚያምን ሰው በታላቅ ድምፅ አሜን ይለኛል። እግዚአብሔርን በእልልታና በጭብጨባ አክብረን እንጨርሳለን።